ይህ ከእግዚአብሔር ሕይወት ቤተ ክርስቲያን በተከታታይ የሚለቀቅ የእግዚአብሔር ድምፅ ነው። የእግዚአብሔር ሕይወት ቤተ ክርስቲያን ኢትዮጵያ ካለችው ቤተ ክርስቲያን የሚለቀቅ ነው። የእግዚአብሔር ቃል፣ የእግዚአብሔር ሕይወት ከእግዚአብሔር ሕይወት ቤተ ክርስቲያን። ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። በዓለም ዙሪያ በዚህ ጊዜ አሁን ካለው ነባራዊ ሁኔታ ተበታትናችሁ ላላችሁ ቅዱሳኖች ጌታ ኢየሱስ ክርስቶስን ጌታችሁና ንጉሳችሁ አድርጋችሁ እግዚአብሔርን በእውነትና በመንፈስ ለምታመልኩ፣ እግዚአብሔርን ተስፋ ለምታደርጉ ቅዱሳን ቤተሰቦች ሁሉ መልእክቴ በጌታ በኢየሱስ ስም ባላችሁበት ሁሉ ይድረሳችሁ እያልኩኝ ባለፈው ከጀመርነው መንፈሳዊ ድፍረታችሁን አትጣሉ የሚል ዕብራውያን ምዕራፍ 10 ከቁጥር 32 ጀምሮ እስከ 39 ያለውን አሁንም ከዛው ክፍል እቀጥላለሁ። ቃሉን አነባለሁ። እንደዚህ ይላል። ነገር ግን ግማሽ በነቀፋ በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉ ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት ወቅት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ። የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ለራሳችሁ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀብያለሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ ይላል። እንግዲህ ሐዋርያው ጳውሎስ ለነዚህ ለዕብራን ቅዱሳኖች ይህንን መልእክት ሲጽፍ ቅዱሳኖች በተለያየ መከራ በብዙ ጭንቅ ውስጥ ያልፉ በነበረበት ወቅት ስለነበረ ብዙ ሰዎች ጌታን ሲቀበሉ አስደናቂ የክርስቶስ ፍቅር በድፍረት ይመሰክሩ ነበር፣ በድፍረት ይሰበሰቡ ነበር፣ በድፍረት ይጸልዩ ነበር፣ በድፍረት ያመልኩ ነበር፣ በድፍረት ያገለግሉ ነበር። ነገር ግን ከዛ በኋላ ከተነሳው መከራ እየተነሳ በተለያየ ዓለምና በተለያየ ቦታ ተበታትኖ ስለነበረ ድፍረትን የሚያስጥል የድነትን ድፍረት፣ የወንጌልን ድፍረት፣ ክርስቲያን ሆኖ የመኖርን ድፍረት የሚያስጥል ከማህበረሰቡ ስለተነሳባቸው ከነባራዊ ሁኔታ የተነሳ በነበረ በዛን ጊዜ ከነበረው መከራ የተነሳ ደፋር ሆኖ መቀጠል እንዳልቻሉ challenge እንደገጠማቸው እንመለከታለን። ባለፈው እንደነገርኳችሁ ታስታውሳላችሁ። ካለፈው መልእክቴ የቀጠለ ስለሆነ ዛሬ የምናተኩረው ድፍረትን በሚያስጥሉ ነገሮች ላይ ነው። ስለዚህ ድፍረት የሚመጣበትን መንገድ ባለፈው ነግሬያችኋለሁ። የእግዚአብሔርን ቃል ከመስማት፣ እግዚአብሔር ከሚናገረን እግዚአብሔርን ከመስማት የተነሳ ደፋሮች እንደምንሆን፣ የእግዚአብሔርን ቃል የሚሰማ ሰው ደፋር እንደሚሆን፣ እግዚአብሔር የነገረው ሰው ከጌታ የሚሰማ ሰው ደፋር እንደሚሆን ባለፈው ተናግሬያለሁ። እንደገና ሁለተኛ ነጥቤ ካለን ከተስፋ ቃል የተነሳ ደፋሮች መሆን እንደምንችል፣ እንደገና ደግሞ ጌታችን ኢየሱስ ክርስቶስን ከማወቅ የተነሳ ደፋሮች መሆን እንደምንችል ተናግሬ ነበረ። አስታውሳለሁ፣ እናንተም ታስታውሳላችሁ። አሁን ደግሞ ከዛ ቀጥዬ ዛሬ ደግሞ ምንድነው ድፍረትን የሚያስጥል፣ ጻድቅን ድፍረት የሚያስጥል፣ አማኝን ድፍረቱን የሚያስጥሉ ነገሮች ምንድን ናቸው በሚለው ላይ ዛሬ በዚህ ድፍረትን በሚያስጥለው ነገር ላይ ትንሽ ትኩረት በመስጠት እናገራለሁ። ልክ ቅድም እንዳነበብኩት ነገር ግን ግማሽ በነቀፋ በጭንቅ ይላል። ስለዚህ ብዙ ሰዎች ነቀፌታ ድፍረትን ያስጥላል። ወገኖች፣ ነቀፌታ በጣም ክፉ ነገር ነው። ሰው በሕይወቱ ከሚጠላው የመጀመሪያ ነገር በቀልዱ እንኳን የምር አሁን በዙሪያችን ካለው ነገር ይቅር፣ የምር ነቀፋ ሲመጣ ሰው ነቀፋን መሸከም አይችልም። ነቀፋ በጣም ከባድ ነገር ነው። ሰው መነቀፍን አይፈልግም። እንደ ቀልድ ሆኖ ብዙ ሰዎች ግን ሰዎችን መንቀፍ ይወዳሉ። ነቀፌታ በጣም ከባድ ነው። እንግዲህ በነቀፌታ ውስጥ መጽናት፣ ስለ ጌታ ስለ ኢየሱስ ክርስቶስ ነቀፌታን ችሎ ማለፍ፣ መቆም፣ በነቀፌታ ውስጥ መቆም፣ ስትነቀፉ መቆም፣ ነቀፌታን ተቋቁሞ መቆም ማለት ትልቅ የህይወት ብስለትን ይጠይቃል። ትልቅ ድፍረትን ይጠይቃል። ያለ ድፍረት ነቀፌታን ተቋቁሞ መቆም ከባድ ቢሆንም እንኳን ነቀፌታ የድፍረት ጠላት ነው። ድፍረትን ያስጥላል። ስለዚህ ድፍረት በሕይወታችን ዋና ነገርና ወሳኝ ነገር እንደሆነ ባለፈው ስለነገርኳችሁ እንግዲህ ድፍረታችሁን እንዳትጥሉ ደግሞ የሚቀጥለውን ክፍል እንዲህ ብዬ አነባለሁ። ዕብራውያን ምዕራፍ 13 ቁጥር 12 እና 13 እንደዚህ ይላል። ስለዚህ ኢየሱስ ክርስቶስ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጪ እንውጣ ይላል።
ሰው ከሰፈር የወጣ ሕይወት እንዲኖረው፣ ከሰፈር ወጣችሁ ከተደባለቀውና ልዩነት ከሌለው ሕይወት ወጥታችሁ መኖር ከፈለጋችሁ የመጀመሪያው ነገር በሕይወታችሁ ላይ የሚመጣ በእኔና በእናንተ ሕይወት ከሰፈር ወጥተን በቅድስና ሌሎች የሚኖሩት ተመሳስሎ ከመኖር ሕይወት ወጥታችሁ ክርስቶስን መስላችሁ ለመኖር፣ ክርስቶስ ከሰፈር ወጥቶ በገዛ ደሙ ለሕዝብ መዳን እንደሆነ እኔና እናንተ በዓለም ዙሪያ ያለን ክርስቲያኖች ክርስትና መልኩን ባጣበት፣ ክርስቲያን በብዙ ነገር በተጠላለፈበት በዚህ ዘመን እኔና እናንተ ግን ከሰፈር በወጣ ማንነት ለመኖር ካስፈለገ የመጀመሪያ ነገር መምረጥ ያለብን መነቀፍን ነው። መነቀፍን የምትጠሉ ከሆነ እመኑ፣ ደፋር ክርስቲያን መሆን አትችሉም። ደፋር ክርስቲያኖች ነቀፌታን አይፈሩም። ለዚህ ትልቁ ምሳሌያችን ወንድማችን ሙሴ ግብፅ በነበረበት ጊዜ ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆን አስቧልና ለጊዜ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና ይላል። ማን ነው የንጉሥ የልጅ ልጅ ከመሆን ይልቅ ስለ ክርስቶስ መነቀፍ እንዴት ከባድ ነገር ነው። ወደዚህ ሕይወት መድረስ በቀላል አይደረስም። ብዙ ሰዎች እኔ ክርስቲያን ነኝ፣ እኔ አገልጋይ ነኝ፣ እኔ ደግሞ ወንጌል ሰብካለሁ ማለት ባፈሩበት ሕይወት ክልል ውስጥ ቆሞ ሰው እኔ የጌታ ነኝ፣ እኔ እግዚአብሔር ነኝ ብሎ በክርስቶስ ስለ ክርስቶስ መነቀፍ ምርጫ ማድረግ በጣም ትልቅ የሕይወት ብስለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ መልእክቴን የምትሰሙ ቅዱሳኖች ምንድነው ሙሴን መከራ መቀበልን ወይንም ደግሞ ስለ ክርስቶስ መነቀፍን እንዲመርጥ ያደረገው ምንድነው ብላችሁ ስታስቡ የግብፅ ብልጽግና፣ የግብፅ የንጉሥ ልጅ መሆን፣ አልጋ ወራሽነት ጊዜያዊ ነው፣ አሁናዊ ነው፣ እዚሁ ነው፣ ምድራዊ ነው። እሱ ግን የክርስቶስ ደግሞ ዘላለማዊና ዘላለማዊ ነው። ክብር ለእግዚአብሔር ይሁን። ስለዚህ ከጊዜያዊ ነገር ይልቅ ክርስቲያን መምረጥ ያለበት ዘላለማዊ ነው። ዘላለማዊነት ያለው ነገር ላይ ነው ማትኮር ያለብን። ጊዜያዊ ደስታ እዚህ ይቀራል። ጊዜያዊ ገንዘብ እዚህ ይቀራል። በኃጢአት የሚገኝ ደስታ እዚህ ይቀራል። በገንዘብ የሚመጣ ነገር እዚሁ ይቀራል። ዝና እዚሁ ይቀራል። Famous ብትሆኑ እዚሁ ይቀራል። ከምንም ቤተሰብ ተወለዱ፣ ምንም ተባሉ፣ የንግስና ክብር፣ የምድራዊ ንግስና ክብር እዚሁ ቀሪ ነው፣ ጠፊ ነው። ሙሴ ግን ደፋር ሆኖ አልፈልግም፣ እኔ የፈርዖን ልጅ አይደለሁም፣ ፈርዖን አይመጥነኝም፣ የፈርዖን ዙፋን አይመጥነኝም፣ አምላክ አለኝ፣ ጌታ አለኝ፣ ዘላለማዊ ንጉሥ አለኝ ብሎ ክርስቶስን ከማወቁ የተነሳ፣ የክርስቶስን ክብር በመገለጥ ያን ሩቅ ቆሞ ከማየቱ የተነሳ እዚህ ቅርብ ያለውን ትቶ በሩቅ ያለውን ገና ሊመጣ ያለውን የክርስቶስን መንግስት በመገለጥ ስላየ፣ ስለተገለጠለት ጊዜያዊ ነገርን ንቆ ዘላለማዊ ነገርን መረጠ። ስለዚህ ይሄ የዋጋና የብድራት ጉዳይ ነው። ዛሬ ገንዘብንም ከመረጣችሁ ጊዜያዊ ዋጋ ቢሆን ያስደስታችኋል። ያ በኃጢአት የሚገኝ ደስታም ከመረጣችሁ ጊዜያዊ ያስደስታችኋል። ነገር ግን ቀጣይነት የለውም። የክርስቶስ መንግስት ግን የዘላለም መንግስት ነው። የእግዚአብሔር መንግስት የዘላለም መንግስት ነው። ስለዚህ የእኛ ደስታ የሚለካው ከእግዚአብሔር መንግስት ጋር ነው እንጂ በመብልና በመጠጥ አይደለም። የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ደስታና ሰላም ነው። ክብር ለእግዚአብሔር ይሁን። ምንም እንኳን ውጫዊ ሰውነታችን መከራ ቢቀበል፣ ለጊዜ ብንታመም፣ አሁን የተለያየ ማቆያ ቦታ ውስጥ እንኳን በዚህ በሽታ ያላችሁ ቅዱሳን ወገኖች ሆይ ስለታመማችሁ ማለት ትሞታላችሁ ማለት አይደለም። እስከ ስጋ ጥግ እንኳን ብንሞት መነሳት የሚባል ነገር አለ። ስለዚህ ለመከራ ብላችሁ ነቀፌታ ሲመጣባችሁ ተስፋ እንዳትጥሉ፣ ድፍረታችሁን እንዳትጥሉ። ትላንትና የሰማችሁ እግዚአብሔር፣ ትላንትና በተስፋ መንገድ ያስጀመራችሁ እግዚአብሔር፣ ትላንትና ጌታ ኢየሱስ ይህንን አሁን እኔና እናንተ የምንሄድበት መንገድ ክርስቶስ ሄዶበታል። ስለዚህ የእምነታችን ጀማሪና ፈጻሚ እሱን እያየን ድፍረታችን ሳንጥል በኃጢአት የሚደርስብንን ተቃውሞ እስከ ሞት እስከ ነፍስ ደም ማፍሰስ ጥግ ድረስ ሄደን እንድንቀጥል እግዚአብሔር አምላክ ይርዳን። እንግዲህ ድፍረት ዋጋ አለው። ድፍረት መጣል ዋጋ እንደሚያስከፍል ድፍረት ብድራትና ዋጋ አለው። እሱም በሰማይ ዋጋ ያስቀምጥልናል።